ሰዓቱ ከቀኑ ወደ 7 ሰዓት ገደማ። አንዳንድ ጉዳዮችን ሳስፈጽም ቆይቼ የፀሐዩ ንዳድ በርትቶ ጥቁሩን አስፓልት ቢያግለው እግሬን መሬት አላስረግጥ ቢለኝ ከሩቅ ወደምትታየኝ አነስ ያለች ምግብ ቤት አመራው። እጇን ወደ ኋላ ያጣመረች አንዲት ሴት አስተናጋጅ መጥታ ምን ልታዘዝ? ውሃ ውሃ አልኳት ተንገብግቤ። በፀሐይ የተቅለጠለጠ ፊቴን እየደባበስኩኝ ወደ መታጠቢያ ቦታ ላመራ ከወንበሬ ስነሳ ያዘዝኩት ውሃ በብርጭቆ እየመጣልኝ አየሁ። በቁሜ ጨልጬ የደረቀ ጉሮሬን አረሰረስኩ። ከዚያው ከበረንዳው ጥግ የተቀመጡ አንድ አባትም ውይ ልጄ ተቃጥለሽ ነበርና አሉኝ በሐዘኔታ እየተመለከቱኝ። ቀላል ተቃጠልኩ አባባ፣ ነደድኩ እንጂ ብዬ ፈገግ አልኩ ግዴን። አሁን ጋብ ብያለሁ። ረሃቤም ታግሶልኛል። ምስር እንደሚለቅም ሰው ያለ እረፍት ትሪው ላይ የተራወጠው እጄ ረገብ ብሏል። አንድ ጎልመስ ያለ ሰው ከምግብ ቤቱ ፊት ለፊት ላቡ እስኪንቆረቆር እንጨት ሲፈልጥ አየሁት። ሰውነቱ ጠቆር ያለ ስለሆነ በወዝ ያብረቀርቅ ነበር። አይ ልፋቱ፣ ፀሐዩ በረድ ቢልልህ ምን አለ አሉትኝ አባት በስጨትጨት ብለው። እርሱ ግን አንዳች ቃል አይመልስላቸውም ነበር። ግራ በመጋባት አየት አደረኳቸው። እሳቸውን መለስ ብለው አይተውኝ
እንዴት አይነት ሰው መሰለሽ፣ የዛሬን አርገውና።
እኔም በአግራሞት ተሞልቼ እኔ የምለው አባባ ልፋቱ የሚባል የሰው ስም አለ እንዴ? ጠረጴዛው ላይ ያረፉትን እጆቼን በአገጬ ደገፍ እያልኩ እሳቸውን መልሰው
አዎ ልጄ፣ ልፋቱ የሰው ስም ነው።
ልፋቱ በአናጺነት ሙያ ይተዳደር የነበረ ደግና መልከ መልካም ሰው ሲሆን የአካባቢው የችግር ቀን ደራሽ እንዲሁም ባለው ባይነቱ መንደር ሁሉ የሚያውቀው ቸር ሰው ነበር። በደስታም በሐዘንም የማይታጣ ትሁትና ገርም ጭምር። አሁን እየዞረ የሆቴሎችና የምግብ ቤቶችን እንጨት ይፈልጣል። ከተወሰነ ጊዜ አንስቶ ሰዎች ሲያናግሩት ምንም አይመልስም። ምንም ቃል አውጥቶ አያወራም። ዝም፣ በቃ ዝም ብቻ ነው የእርሱ ቋንቋ። ልፋቱ ትዳርና ልጆች ሳይኖሩት የመንደሩ ልጆች እንኮኮ ብሎ ያሳደገ የሁሉ አባት ነበር። ታዲያ ደግነት ሳያንሰው ይሉኝታም የሚያጠቃው ምስኪን ነበረ። ዋና ስሙ መኩሪያ ነው። ስምን መልአክ ያወጣዋል ማለት ይሄ አይደል? እውነትም መኩሪያ የሁሉም ሰው ልብ ማረፊያ። ታዲያ እርሱም ከጊዜ በኋላ ሸጋ ሴት አግብቶ የአንድ ልጅ አባት ለመሆን በቃ። ሆኖም ትዳሩ እንደ ጎረቤቶቹ የተረጋጋና የሰከነ ሊሆንለት አልቻለም። የመኩሪያ አዲስ ጎጆ ከጊዜ ወደ ጊዜ እየቀዘቀዘ ከጊዜ ወደ ጊዜ ንትርክና ጠብ እየተጠናወተው መጥቶ አረ እንደው ምን ጋኔል ከመካከላቸው ሰፈረ ያስብል ነበር። ታዲያ ያንን የመሰለ ሸበላ ቁራሽ እንጀራ ከየሰው ቤት እየተሰጠው ጉልበቱንና ላቡን ሲያፈስ ማየት አያሳዝንም? ሚስቱን የሰፈር ሰው ብዙም የማይወዳት አይነት ሴት ነበረች። በመልክ ቢሆን ምንም የማይወጣላት መልከኛ፣ በስርዓት የተሰደረ ጥርሷ ወከክ ሲል የሚያስደነግጥ፣ ፈገግ ስትል የሚጨፈኑት ትንንሽ አይኖቿ ምትሃት ነበሩ። ታዲያ ይቺ ሴት እንዴት በአካባቢ ተጠላች ብዬ ጠየቅኩ። እሳቸውም የያዟትን በትር ከመሬት እየደቁ
አይ የኔ ልጅ፣ መልካምን ሰው ማን ይወደዋል?
አሉኝ እኚህ አባት በትዝታ ማዕበል እየተናጡ። እኔም ግራ በመጋባት ስሜት ውስጥ ሆኜ እንዴት እንዲህ ሊሉኝ ቻሉ ብዬ ልጠይቅ አንደበቴም ሲቃጣ፣
አየሽ የኔ ልጅ፣ ልፋቱ እንደተባለለት መልካም ሰው አልነበረም።
ሰውነቴ በድንጋጤ ራደ። እንዴት አባቴ ይህንም ሀገር ያወቀው ፀሐይ የሞቀው ጉዳይ ነው እንደነገሩኝ ከሆነ።
የኔ ልጅ፣ መኩሪያ ልፋቱ የተባለው ለዚህ ነው። መልካም ሰው ቢሆንማ መልካሙ ይሉት ነበር። የእኛ ማህበረሰብ የቻልሽውን ብታደርጊለት ከመታገዙ ይልቅ ግዴታሽ የሚመስለው በአንቺ ሊጠቀም የሚፈልግ ጉልበትሽን እንጂ አንቺን የማይወድ አስመሳይ ሕዝብ ነው።
ታዲያ ልፋቱ የአካባቢው ሁሉ ታዛዥ ብቻ ሳይሆን ሰዎች ያዘዙትን እምቢ ለማለት ይሉኝታ የሚያጠቃው ስለነበር ሁሉም ጉልበቱን እያስተዛዘኑና በነፃ ይበዘብዙት ነበረ። ለዛም ውጪ ሲለፋ ቆይቶ እጅግ በጣም ስለሚደክመው ምንም አይነት ስራ ባለቤቱን አያግዝም። የሰራበትን ገንዘብ ቸገረኝ ላለ ሁሉ በትኖ የሚጨርስ አባካኝ ጭምር ነበር።
ልጄ፣ ብዙ ሰዎች አሉ ጓዳቸውን አጉድለው የሌላን የሚሞሉ፣ የራሳቸውን ጣሪያ እያፈሰሰ የሌላን የሚደፍኑ፣ ለሰዎች እየኖሩ ኑሯቸውንና ራሳቸውን የጣሉ፣ የሰው ጎጆ እያሞቁ የራሳቸው ላይ ቀዝቃዛ ውሃ የሚቸልሱ። አይ ለሚስታቸው ባል እንጂ የቤታቸው ራስ መሆን ያቃታቸው፣ የብዙዎች አባት ሆነው ለአብራካቸው ክፋይ አባት መሆን ያልቻሉ እንደ ልፋቱ አይነት ብዙ ሰዎች አሉ። ሰርተው ለፍተው ሌሎች የሚቀራመቷቸው። አይ እሱ እኮ ለራሱ አያውቅም፣ እሷ እኮ ለራሷ አታውቅም የሚባሉ ብዙ ሰዎች አሉ። ሰው ምንጊዜም ደግነትና መልካምነቱ ከራሱ ነው መጀመር ያለበት። አየሽ የኔ ልጅ፣ ወትሮም የፈጣሪ ሕግ ያለን ማካፈል ነው። ሁለት ያለው አንድ እንዲሰጥ አይደለም እንዴ ልጄ?
ወደ እኔ እየተመለከቱ ጥያቄውን ሰነዘሩልኝ። ልክ ነው አባቴ፣ ልክ ነው።
አዎ ልክ ነው። ሰው ለራሱ የሚሰጠው ሳይኖረው እንዴት ለሌላ ይሰጣል? ያለውን የሰጠ ንፉግ አይባልም ሳይሆን ካለው ላይ የሰጠ ንፉግ አይባልም ነው መባል ያለበት። አንድ ሰው አንዲት ካኔቴራ ቢኖረው ያችን አውልቆ ቢሰጥ አበደ አይሉትም? ካላው መደረቢያ ካለ ግን መልካም አረገ ይባላል።
በሀሳብ ተውጬ አልፎ አልፎም ለንግግራቸው ምላሽ በሚመስል ሁናቴ ራሴን እነቀንቃለሁ። ታዲያ የእርሱ መልካምነት ቅጥ እያጣና ከዕለት ዕለት የእርሱና የባለቤቱ ጸብ እየበረታ መጣ።
እሺ ቆይ ለምን አታግዘንም? እዚህ ብዙ ችግር እያለብን ለሌሎች መልካም ብትሆን ምን ዋጋ አለው? ለምንስ እኔንስ ክፉ ታስብለኛለህ? ለምን?
ሁሌም በማልቀስ ጓዳውን እንዲያይ ትማጸነዋለች። ተበድረው የወሰዱትን ገንዘብ ሲከለክሉትና ጓዳዋ ቢጎድል እያባበሉ ዛሬ ነገ ሲሉት ደፍራ ቃል ብትተነፍስ ከማህበራዊ ሕይወት አግልለው ክፉ ናት፣ ባሏስ ደግ ነበር፣ ምኗን ጣለበት እያሉ በወጣች በገባች ቁጥር በዓይናቸው ይወጓታል።
ታዲያ ልፋቱ አንድ ቀን ምሽት ላይ ከስራ ገብቶ ሲቀመጥ ልጁ አባቱን ጠጋ ብሎ አመመኝ ይለዋል፣ ሆዱን ደገፍ አድርጎ። ልፋቱን በአባት ወግ የትንሹን ጎረምሳ ራስ ደበስበስ እያደረገ
አይዞህ የኔ ልጅ፣ ትንሽ ተኩሰሃል፣ ስትተኛ ይተውሃል
በማለት እንዲተኛ ይነግረዋል። ልፋቱም ጨለማው ሲገልጥ ከዚያው አካባቢ ሰሞኑን የጀመራትን ስራ ሊያጠናቅቅ ተነሳ። ባለቤቱም ማልዳ ተነስታ ቁርሱን አበላልታ ወደ ስራ ሰደደችው። የተመገበበትን ገበታ አነሳስታ ወደ ልጇ መኝታ ክፍል ስታቀና በላብ ተዘፍቆ በጠና ታሞባት ነበር። በድንጋጤ ጩኸቷን ለቀቀችው። የእናትነት ወኔዋ ሲከዳት ለራሷ ተሰማት። ጉልበቷ አቅም አጣ። በሚንቀጠቀጡ እጆቿ እንደታቀፈችው ከፊቷ ቀድሞ ለደረሰው የጎረቤቶቿ ልጅ ልፋቱ ያለበትን በመንገር መልእክት ላከችበት።
መኩሪያዬን ልጃችን በጠና ታሟል፣ በእጄ 74 ሳንቲም የለም፣ ቶሎ ፈጥነ ድረስ በልልኝ አባቴ፣ ቶሎ በል።
ሰኮንድ፣ ደቂቃ፣ ሰዓት አልፎም ሰዓታት ተቆጠሩ። አባቱ መኩሪያ ግን አልመጣም። በጭኗ ላይ አስተኝታ ራሱን የምታሻሸው ልጇ እየደከመባት መጣ። የእናትነት አንጀቷ አልችል ቢላት በድጋሚ ብቅ ላላሉት ጎረቤቶቿ ታቅፋው ጮኸች። ሰው ሁሉ ተሰበሰበ። ትኩሳት እኮ ነው ይተዋል። አረ ዝም ብላ ነው። የልጇን ህመም አቀለሉባት። የተላከው ልጅም እያለከለከ ዘው ብሎ ለቤቱ ገባ። እንባ ያቀረሩ አይኖቿን በልጁ ላይ አረፉ። ቶሎ ጨርሼ እመጣለሁ፣ ትኩሳት ነው፣ ምንም አይሆንም፣ ሆስፒታል ወስደዋለሁ ነበር ምላሹ። ያ ብላቴና እናቱ የለበሰችውን ቀሚስ ጨምድዶ ያዛቸው። በስስትና አጥንትን ሰብሮ በሚሰማ ህመም ውስጥ እንደሆነ እያሳያት ሊነግራት ያለ አንዳች አይነት ዘብራቃ ስሜት ውስጥ ሆኖ እማ አለ በደከመ ድምፅ።
አይዞህ የኔ አንበሳ፣ አባትህ ይመጣል።
እንደማይመጣ ልቧ እየተሰማት አጥብቀው የያዟት እጆቹ ከወገቧ ላይ ተንሸራተቱ። ፈዘው የሚያዩት የልጆቿ አይን ተሰክተው ቀሩ። የጀመረው ቃላት እማ ላይ አክትሞ አፉ ገርበብ እንዳለ ቀረ። ቀሰቀሰችው፣ ደጋግማ ቀሰቀሰችው። እርሱ ግን አሸልቦ ነበረ። አበደች፣ እየተነሳች ፈረጠች። አባባም ቀጠሉ።
ምን ዋጋ አለው ልጄ፣ ምን ዋጋ አለው? የልፋቱ ሚስት ልጇን አፈር እንኳን ሳታለብስ ብን ብላ ከሀገር ጠፍታ መድረሻዋ ሳይታወቅ እንደወጣች ስትቀር የአብራክ ክፋይ ልጁ ከዚህ ዓለም እስከ መጨረሻ ሲያሸልብ ማህበረሰቡ ከንፈር ከመምጠጥና ቅጽል ስም ከማውጣት ውጭ ያደረገለት ነገር የለም። ያችን መልካም ሚስቱን የሚጠሏት ለዚህ ነበር። ትዳሯን በተንከባከበች ቤት ቤቷን ስላለች። አይ ድሮም እኮ መልካም ሰዎች ከሌሎች ጥሩ ምላሽ ላያገኙ ይችላሉ። እሷ ግን የተጎዳችው የሌሎች አስተሳሰብና ድርጊት ሳይሆን የባለቤቷ ለእሷ ሩቅ መሆን ነበር። ታዲያ ፈጣሪስ የዚችን ምስኪን እንባ አያብስም? ያብሳል እንጂ።
ራሳቸውን እየጠየቁ ራሳቸው ይመልሱ ነበር።
ብቻ ደህና ትሆን። ማን ያውቃል ምን አይነት የገፈት ጽዋ እንደምትጎነጭ ፈጣሪ ብቻ ነው የሚያውቀው። እርሷ አንድዬ ባለችበት ይጠብቃት።
በመካከላችን ታላቅ ዝምታ ሰፈነ። ቀና ብዬ የአባባን ዓይን አተኩሬ ተመለከትኩ። ዓይናቸውን ባቅርሩ የውስጣቸው ሐዘንና ቁጭት እንደ እሳት ይለባለብ ነበር። ጥልቅ ሐዘናቸውን ሳላስበው ተጋራኋቸው። በተቀመጥኩበት 9 ሰዓት ሆኗል። የአንዳንድ ሰዎች ቅጽል ስም ትርጉም የማወቅ ጉጉት አደረብኝ። አንዲት የኩሽና ሽርጥ ያሸረጠች ሴት ቁራሽ እንጀራ በሰሃን ከአንድ ብርጭቆ ውሃ ጋር አምጥታ ለልፋቱ ሰጠችው። ከሰው ቁመት በላይ ተፈልጦ የተቆለለ እንጨቱን አይቼ ክፍያውንም ተመለከትኩ። ያቺ ቁራሽ እንጀራ ነበረች። ሰው የለፋበትን ቢጠይቅ ምን ነውር አለው? ቆይ የሰው ልጅ የልፋቱ የድካሙ ዋጋ ስንት ነው? እውነትም ልፋቱ የልቡን ስብራት አይኖቹ፣ የልፋቱን ዋጋ ግንባሩ ላይ የተሸበሸቡት ቀጫጭን መስመሮች፣ በፊቱ ላይ የሚንቆረቆረው ላብ ልፋቱን ያለ ምስክር ያሳብቃሉ። ልፋቱ አመመኝ።